ጫት አያረክስም፣ መጠጥ ችግር የለውም ብሎ ሲመጣ ሰራተኛና ማህበራዊ ጉዳይ፣ ሴቶች፣ ህፃናት ምንድን ነው ስራችሁ? ትላንትና ያለቀስኩት የሐሰት ነው ብሎ ነበረና ሀገር የምንገነባው ተባብረን ነው አላላችሁም እንዴ? ተባብረው እኮ ሀገር እያጠፉብን። ታዲያ እናንተን ለመቀባት የሚመጣ እግዚአብሔር ጦርነቱን ለምንድን ነው ያላየ? ለመንግስተ ሰማያት ፓስፖርት ተዘጋጅቶላችኋል አውጡ የሚል። ቡና እንድጠጣ ካደረጋችሁኝ እዛ ቆያለሁ፣ ግን ይህን የምታደርጉ ከሆነ ኦርቶዶክስ እመጣለሁ። መደራደሪያ ነው ያደረገው ኦርቶዶክስ። ሃይማኖት ለንግድ የዋለበትን ጊዜ ሳስበው በጣም ያመኛል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም እንደ ሁልጊዜ ሁሉ ሊያስተምሩን ይችላሉ የምንላቸውን ቪዲዮዎች ይዘን መጥተናል። የዛሬዎቹ ግን ለየት ትንሽ የሚሉት ምንድን ነው? እሱ ከዚህ በፊት ትተናቸው የነበሩ አይነት ጉዳዮችን ግን ግርታን ስላጫሩ ልናነሳቸው የሚገባ ጉዳይ ነው። አንድ ፕሮቴስታንት ታዋቂ ፓስተር ወደ ኦርቶዶክስ ልመጣ ነው ብሏል። እሱም በተመለከተ አንድ የምናነሳው አለ። በሌላ በኩል ደግሞ ድራማ የሚሰራ ሌላኛው አንድ ፓስተር አለና ከአንድ ጫት ነጋዴ ጋር ግብግብ የፈጠረበትን ጉዳይ ይዤላችሁ መጥቻለሁ። ሌላኛው በጣም የገረመኝ አሁንም ደግሞ አንድ ተጨማሪ ፓስተር ሽጉጥ ይዤ ነው እኔ የምዞረው፣ እንደውም ሳመልክ አንዴ ወድቆብኛል፣ ሰላም ነው ተረጋጉ አይነት ነገር ብሏልና ይሄ ነገር ወዴት ነው እየሄደ ያለው? እሱንም በዋናነት ስንመለከታለን። ከነዚህ ዞር ብለን ደግሞ ስለ ታዳጊ ልጆቻችን የምናወራበት ጉዳይ አለን። ሌላው በጣም ትልቁ ነገር ደግሜዋለሁ ከዚህ በፊት አስተማሪ ስለሆነ በጣም ይሄንን ቪዲዮ መልሼዋለሁ። ታቦት ማየት የምትፈልጉ ሰዎች ዛሬ እዚህ ቪዲዮ ላይ ታቦት እናሳያችኋለን። ታቦቱን እንግዲህ ብዙዎች እንደፈለጉ ይሉታል። ታቦት ምንድን ነው እሱ የሚለውን ነገር በጣም አስተማሪ በሆነ መልኩ በዶክተር ቴዎድሮስ አማካኝነት ታቦት እናያለን። ታቦቱን ያሳዩናል ዶክተር። ይሄ ይሆናል ማለት ነው። ከኔ ጋር ስላላችሁ ስለምትሆኑም ከልብ አመሰግናለሁ። ወደ ቅድስት ሀገር ኢየሩሳሌም የሚደረግ ጉዞ ተዘጋጅቷል። አቅሙ የፈቀደላችሁ እግዚአብሔር የመረጣችሁ ወደ ቅድስት ሀገር ኢየሩሳሌም ወደ ቅድስቲቷ ሀገር ደርሳችሁ ተሳልማችሁ የልባችሁን መሻት ሁሉ ፈጽማችሁ እንድትመለሱ እግዚአብሔር ይርዳችሁ። ማስታወቂያውን ሰምተን ዳግም እንመለስ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ። ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከኔ ጋርም ስለሆናችሁ ከልብ አመሰግናለሁ። ቀዳሚ የማደርገው ጉዳይ አንድ ታዋቂ የፕሮቴስታንት ፓስተር ወደ ኦርቶዶክስ እመለሳለሁ ብሏልና ሀሳብህ ሰናይ ነው። በጣም ያላቸው ነገሮች አሉ። ምንድነው በመጀመሪያ ለምንድን ነው እመለሳለሁ ያለው የሚለውን ጉዳይ እንመልከት። ከዛ በፊት አንድ ከኦርቶዶክስ ወጥቻለሁ ብሎ ራሱን መሪጌታ ነኝ የሚል አካል ለአንድ ቀን ለሰዓታት ያህል እያለቀሰ ተጸጽቻለሁ ምናምን ብሎ ሲጮህ ፍርፋሪ የሚሰጡለት አካላት ኦ ስለዘነጋንህ ይቅርታ ብለው ያንን ፍርፋሪ መለስ ሲያደርጉለት ትላንትና ያለቀስኩት የሐሰት ነው ብሎ ነበረና ይሄም ሰው ከዛ የሚለይብኝ ጉዳይ አይደለም፣ ደክሞኛል ነው የሚለው፣ ሰልችቶኛል ነው የሚለው። እርግጥ ነው የደካሞች ቤት ተስፋ የቆረጡ ሰዎች ቤት ተዋህዶ መሆኗን ስላወቅም ከልብ አመሰግናለሁ። ተስፋ ማን ይሰጣል ብለው የሚያስቡ ናቸው። ቤተክርስቲያን ተስፋቸው ስለሆነች፣ መድኃኔዓለም ተስፋቸው ስለሆነ፣ ድንግል ማርያም ተስፋችን ስለሆነች፣ ጻድቃን መላእክቶቹም ተስፋችን ስለሆኑ ማለት ነውና የምንጠጋው እነሱን ነው። ሲደክመን እኛም በቤቱ ያለን ወደ ቤተ ክርስቲያን ነው የምንሄደው። ስናዝን፣ ስንከፋ፣ ያመንነው ሲከዳን፣ በእጃችን የጨበጥነው ሲርቀን፣ ሲለየን፣ ቀን የጨለመ መስሎ ሲሰማን ወደ ቅድስት ቤተ ክርስቲያን ሄደን ከእንደገና ታድሰን በንስሐ አባቶቻችን ቃለ ወንጌል ተምረን በዝማሬው ከመላእክት ጋር አመስግነን እንደ አዲስ ሙሉ ሆነን የምንመለሰው ቤተ ክርስቲያን ስንሆን ነው። ምናልባትም በተዋህዶ ቤት ውስጥም ሆነው ልክ አንተ የተሰማ ስሜት በጫት ውስጥ በመጠጥ ውስጥ ያሉ እልፎች አሉ። ከዛ ወጣ ሲሉ ቤተክርስቲያን ተስፋችን ናትና ወደዚችው ቤተክርስቲያን ለመምጣት ተስፋ ይዘህ መነሳትህ ጥሩ ነው። ግን ወደ ክርስትና ሲመጣ የበለጠ ፈተና የሚጀምረው ነው። ከሰይጣን ጋር ውጊያ ይጀመራል። ጾም፣ ጸሎት ይጀመራል። እንደው ዝም ብሎ የሚመችበት ቦታ አይደለም። ተነስቶ የሚዘለልበት፣ በተገኘበት ጮማ የሚቆረጥበት አይደለም ተዋህዶነት። ያንን ለመቀበል ዝግጁ ከሆንክ መልካም የሚል ሀሳብ አለኝ። እስቲ እንስማው የሚለውን ጉዳይ።
እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውም በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን፣ እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በሕዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ።
በሰላም ተመለስ። ግን አሁንም ለቅዱስ ወንጌሉ ክብር ብንሰጥ ጥሩ ነው። ሁለተኛ ያ የዚህ የነጻ ዝውውር በር የተከፈተ ይመስለኛል አሁን ሃይማኖት አካባቢ ላይና የሆነ አካል ወደ ሆነ ይሄዳል፣ የሆነ አካል ወደዚህ የሚመጣበት የሆነ የእንካ ሰላምታ አይነት ነገር አደረጋችሁትና እንዴት እንደምናገረው ግራ ገብቶኛልና የዚህ የሃይማኖት ለንግድ የዋለበትን ጊዜ ሳስበው በጣም ያመኛል። በኦርቶዶክስ ቤት ውስጥ መጥቶ እዛ እንደነበረው ቡርቴ ተቃጠልኩ ዋስጪኝ ብሎ አይቻልም። እንደዛ የሚባል ነገር የለም። በንስሐ ነው መመለስም። አዳዲስ ገንዘብ ቀፋዮችንም አንፈልግም፣ ያሉትንም ማስቀረት ነው የምንፈልገው። በተዋህዶ ቤት ውስጥ ህዝብን ማምታታት አይቻልም። ስለደከመ ጥሩ ማረፊያ ትሆናለች ቤተክርስቲያን፣ ምንም ጥርጥር የለውም። እውነተኛዋ ወንጌል የሚሰበክባት ስለሆነ ማለት ነው። ግን ኦርቶዶክስን እንደ መያዣ ስላደረገው just ካላስጨነቃችሁኝ፣ ቡና እንድጠጣ ካደረጋችሁኝ እዛው ቆያለሁ። ግን ይህን የምታደርጉ ከሆነ ኦርቶዶክስ እመጣለሁ። መደራደሪያ ነው ያደረገው ኦርቶዶክስ እና የአንድ ሰው መዳን ምንም ጥርጥር የለውም፣ ሐሴት እናደርጋለን። ግን እዚህ የነፃ ዝውውር መስኮት አታስመስሉት እባካችሁ። እነ somebody የሆነ ጊዜ ላይ አብደው ነበር። Anyway፣ ወደ ተከታዩ ቪዲዮ ልውሰዳችሁ። በጣም አስገራሚ የሆነኝ ነው። አሁን እንግዲህ ወንድማችን እየቆየ ያለበት ቤት ውስጥ ያየነው ቪዲዮ ነው። እስቲ እንመልከተው።
ይሄ ጫት ምናምን ከማሳ ቶሎ አጥፋ።
በዳና ብር የሚሸጣ ነው እኮ ጫት። እንዴት ይባላል ይጠፋል። እኔ ባልቅም ማለት ነው አይሸጣ አይጠፋም እኮ። እኔ መቃም ቢቱ እንጂ በቦታ አይነሳም።
አንተ በቃ
እኔ መቃም ተዋላ እንጂ እሱ በቦታ አይነሳም። በብር ይቀየራል እኮ።
በብር?
አዎ ይቀየራል።
ጫት ጥሩ አይደለም።
አዎ ዳና ብር ያመጣል እሱ።
አንተ መቃም ታቆማለህ?
አለ እኔ አልቅም። አዎ።
ግን ትሸጣለህ ወይ ትሸጣለህ?
ወላሂ መሽጣቱን አልተውም። እንደምን እውነት መናገር ነው እኮ።
አሁን ጫት የሚባለው ነገር አልቅምም። እኔ ካሁን በኋላ እኔ ትቻለሁ። ጴንጤ ሆኛለሁ።
መች ነው እንደዚህ አይነት ድራማ የምታቆሙት? እነዚህ እንግዲህ የኦርቶዶክስ ሰዎችን ጨርሰው ወደ ሙስሊም ገብተዋል። ሁለቱም ሙስሊሞች ናቸው። ጫት አቆማለሁ ወላሂ ሙስሊም ሆኝ ጴንጤ ሆኛለሁ አይነት ነገር ነው። መች ነው የሰላም ሚኒስትር ስራውን የሚሰራው? የሃይማኖት እኩልነት የሚከበረው? ዘንባባ የገጨ በሚቀጣበት ዘመን፣ ኮሪደሩ ላይ ቆሻሻ ደፍቷል ተብሎ ቅጣት በተጀመረበት ዘመን የሰው ቤተ እምነትን የሚደፍሩ ደፋሮች መች ነው ሃይ ባይ የሚያገኙት? መች ነው ክርስቶስ ያለ ቦታው ተጥሏል ተብሎ ጠበቃ የሚኖረው? መቼም የአማኝ ሀገር ናት። አገርንም እንመራለን ያላችሁት አማኞች ናችሁ። እንደነዚህ አይነት ጋጠ ወጦችን መች ነው ስርዓት የምታስይዙት? ጥያቄ ሆኖብኝ ያልፋል። መሳሪያስ እንዲይዝ የሚፈቀድለት ማን ነው? አሁን ቀጣይ ላሳያችሁ። ምስኪን የሀገሬ ሰው ዶላር ይዘሃል ተብሎ በሚታሰርበት ሀገር ዶላር እሱም ከተገኘ ወይም ደግሞ የሀገሩን ብር ከሆነ መጠን በላይ ይዘሃል ተብሎ በሚታሰርባት ሀገር ሽጉጥ ይዤ ነው የማገለግለው፣ መጽሐፍ ቅዱስ የምገልጠው፣ okay ምንም ችግር የለም የሚል ልባምን ፈልተዋል። ስሙት ክቡራን ተመልካቾቻችን። አይ ሀገር።
ታጥቀህ ነው የምትዞረው?
የእግዚአብሔርን ቃል፣ የእግዚአብሔርን ቃል ነው ታጥቄ።
አይ አይደለም፣ አንዳንድ ብረት ብረትም ታጥቀው ይሄዳሉ።
አዎ ምንም ችግር የለውም። ምንም ኢየሱስ ክርስቶስ ትዝ ካለ ጴጥሮስ የሰውን ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መልስ። እንደውም አንዴ እየጸለይኩኝ ወድቆ ያውቃልና በደቅ ሰላም ነው መልሼው አገልግሎቱ ቀጥሏል። ግን አሜንታው ጥሩ ነበር። ከዛ በኋላ
የሰማይ ዜጋ ለመሆንና ፓስፖርት ለመውሰድ ስንት ብር?
አይ ያን ያህል የወጣለት ተመን የለውም። እኛ እንደ ቤተ ክርስቲያን እሺ፣
ኃጢአት ነው አይደለም? ጫት መቃም ኃጢአት ነው አይደለም?
ሲጀመር ጫት መቃም በራሱ ኃጢአት አይደለም።
ስለዚህ አንተ አንድ ዙር ጫት ክፍል ውስጥ መቃም ችግር የለም እያልክ ብቻውን ከሆነ።
በቃ እኔ ታየዋለህ። ወንድሙ አላየውም፣ እሱ አላየውም።
ስለዚህ በለው።
ይበለው በቃ ከማረው እኔ ምን አደርግለታለሁ ታዲያ። ከአረንጓዴ ምግቦች መካከል አንዱ ምንድን ነው? ጫት ነው አይደለም? አለቀ። መንፈሱም አይረክስም፣ ስጋውም አይረክስም።
ችግር የለውም።
ይብላ።
በቃ ጥሩ። መጠጥስ?
እሱም ወደ ውስጥ የሚገባ አያረክስም። ምናምን ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደ ጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
ሽንቶይዝም?
አዎ። እና ቦታ ይቀመጣል። እግዚአብሔር አእምሮን ሲባረክልህ ደግሞ በሻሻም ተምረህ ደግሞ ሀገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ።
አዎ።
አብዛኛው ነቢይ ደግሞ ወጣቶች ናቸው።
አዎ።
ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረገው። ታዲያ ምን ችግር አለው? ሀብታም ብሆን
ምን ችግር አለው ሀብታም ብሆን?
ጎረቤታቸው ነው እና ብዙ ጊዜ ይጮሃል አሉ ሌሊት ላይ እና እንዲህ የአካባቢ spirit ታሪኩን ስትነግረኝ አንዷ አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ። Paralyze አድርጓት።
ሰማያዊ እስክሪብቶ እየተሸጠ ነው።
አዎ፣ ይሄ እኮ አሁን አይደለም። እኔ ማለት እንግዲህ አሁን አንተ አዲስ ሆኖብህ ሊሆን ይችላል እንጂ እኛ ምን አለን እንደ
እንዲህ አይነት የዘመን ደፋሮች በቅለውልናል። ለመንግስተ ሰማያት ፓስፖርት ተዘጋጅቶላችኋል አውጡ የሚሉ፣ ወደሽ ከገባሽ ቢረግጡሽ አይክፋሽ ነው። ወደው የገቡትን አይመለከተንም። ይሄ ሰውዬ ካነሳው አንድ ጉዳይ እኔ የሃይማኖት አባትም አይመስለኝም፣ ሃይማኖትም ያለው አይመስለኝም። የኔ ሃይማኖት ተነካ የሚል ካለም አዝናለሁ፣ አይመለከተኝም። የሰው ልጅ ያስተዳደጉ ውጤት ነው። አላውቅም። ሁላችንም ግን ስጋት ሊሆን የሚችለው ይህ ሰው በአደባባይ ሽጉጥ ይዞ እየሄደ ነው። ማን ላይ እንደሚመዛ አናውቅም። ይህ ሰው ምሳሌ ሊሆን ይችላል። እልፎች ሽጉጥ ይዘው ሊሆኑ ይችላሉ። እኛ መንግስት አለ ብለን እጃችንንም ልባችንንም አጽድተን ነው የምንወጣው። ምክንያቱም መሳሪያ መያዝ የሚችለው የተፈቀደለት የመንግስት አካል ብቻ ስለሆነ ሰላምን እያሰብን ምናልባት የምንለብሰው ነጠላ ነጭ፣ ልባችንን በዛው ልክ ነው የምንወጣው። ስርዓት አምልኳችንን ፈጽመን ከጠዋት እስከ ማታ በተሰጠን የመንግስት የስራ ሰዓት ሰርተን ኑሮን ለማሸነፍ የምንጥር ዜጎች ነን። እንደነዚህ አይነት ግለሰቦች ደግሞ መንግስት አለ ብለን በምናስብበት አደባባይ ሽጉጥ ይዤ ነው የምሄደው፣ ምን ችግር አለ? ሁለተኛም የየትኛውም አስተምሮ ሃይማኖት እኔ አላቅም፣ በዚህ ከአዲስ ሃይማኖት ካልመጣ በቀር መጠጥም ጫትም ችግር የለውም ብሎ ትውልድን ልጆችን ለመግደል የመጣን ወጣት የሴቶችና ህፃናት ማህበራዊ ጉዳይ የሚሉት ሚኒስትር፣ ባህልና ቱሪዝም ምን እንደሚሰሩ አላቅም። እነዚህ ሚኒስትሮች እንደነዚህ አይነት ገዳይ ሰዎችን፣ እንደነዚህ አይነት ገዳይ ቡድኖችን ካላፈረሱልን፣ ካልበተኑልን እነሱ ይበተኑ። አዎ፣ እነሱ ይበተኑ። እንደዚህ ትውልድ የሚገሉትን ሚዲያ ሰጥቶ ማቅረብ፣ ፈቃድ ሰጥቶ በእምነት ስም ማደራጀት ሀገርን ማፍረስ ነው። ከዛ ውጪ በፍጹም የሚተናነስ ነገር የለም። የደህንነት አካላት ምንድን ነው የምትሰሩት? አምልጦ ገባ ከምንለው ይልቅ በአደባባይ ሽጉጥ ይዤ ነው የሚሄደው ቤተ እምነት ውስጥ። መሳሪያ ቤተ እምነት ውስጥ ሊያዝ የማይችልባቸው አንድ ቦታ ነው። ሆስፒታል፣ ትምህርት ቤት፣ ጸሎት አዎ አይተናል። ከዚህ በፊትም መሳሪያ ታጥቆ ሲሰግድ የነበረን፣ መሳሪያ ይዘው መስቀል የሚይዙትን አስወጡልን። እንደነዚህ አይነቱን የደህንነት አካሉ መስራት ስላቃተው እነሱ እኮ እየቀለዱባችሁ ነው መጥተው በጸጥታ አካላቱ ላይ እኮ እየቀለደ ነው ይሄ ሰው። ምን ችግር አለው? የሰላም ሚኒስትር ለዚህ ቤተክርስቲያን ይሄ ሰው የሚያመልክበት ቤተክርስቲያን ውስጥ የሰጠው ፈቃድ ምንድን ነው? ጫት አያረክስም፣ መጠጥ ችግር የለውም ብሎ ሲመጣ ሰራተኛና ማህበራዊ ጉዳይ፣ ሴቶች፣ ህፃናት ምንድን ነው ስራችሁ? ሀገር የምንገነባው ተባብረን ነው አላላችሁም እንዴ? ተባብረው እኮ ሀገር እያጠፉብን ነው። ምንድን ነው ስራው? በሚኒስቴር መስሪያ ቤት ውስጥ የምትኖሩ የምትሰሩ ሰዎች ምን ይሰማችኋል? ያወጣነውን ህግ ማስፈጸም ሲያቅታችሁ ምን ይሰማችኋል? ሀገርን የምታክል ሀገር ግለሰቦች እንዴት ሊነቀንቋት፣ እንዴት እሴቷን እንዲንዱ ትፈቅዳላችሁ? ተመልከቱ፣ በዛ ቤት ውስጥ አሁንም የሚደረግ ግብ ግብ፣ ሰይጣን ሳይኖር ሰይጣን አለ። ሳልቀባ ተቀብቻለሁ። ሌላውን ግርግር ስሙልኝ እስቲ።
እኩል የሚያደርገው ምን እንደሆነ ታውቃላችሁ? ልጅ
እግዚአብሔር ሴት ጌታ የቀባኝ በሐሰተኛ ነቢዮች ላይ ነው። የእግዚአብሔር ቅዱስ
ቆይ ቆይ፣ ስሙ ስሙ ስሙ። ሚስጥር ቆይ ቆይ ቆይ፣ ጸጥ ያለችውን ሰማችሁ?
በሐሰተኛ ነቢዮች ስለሆነ
እኔን የቀቡኝ ሐሰተኛ በቃ ጸጥ በይ።
ነቦች ላይ። ቤቱን የሚነግዱት እኔ አፈርሳለሁ፣ ቤትን ታጸጃለች ብሎ ጌታ በራሱ ቃል በራሴ ውስጥ አስቀምጧል። ስለዚህ የማይቀበሉኝ ነገር ቢኖር ሰዎቹ ማለት ነው። በእውነት እኔ በምናገረው ነገር ብቻ ነው የማይቀበሉኝ።
ስለዚህ ሐሰተኞች ላይ ነው የተነሳሽው።
ለዛ አይደለም እግዚአብሔር ሴት አንድ
Okay፣ ሐሰተኞች ናቸው የቀቡሽ።
Sorry፣ በእነሱ ላይ ነው ጌታ የቀባኝ።
እነሱ ላይ።
አዎ፣ እነሱ የእግዚአብሔር ቤት እንዳይነግዱ አላዙማን ተኪ
አንድ ነገር ልንገራችሁ። ቅድም የነገርኳችሁ መንፈስ ሰማችሁ አይደል? በጸሎት ምን ማለት ስለ ነቢያት ስናገር ነው መንፈሱ የተቆጣው። እረፊ፣ ተመለሺ። እየሄድሽ ያለሽበት መንገድ በሙሉ ጌታ ተናግሮኛል፣ ፈቃዱ የሌለበት ነው። ልጁንም በደለሻል፣ church ውስጥም አብረውሽ ያሉ ሰዎችን በደለሻል። ይሄን ደግሞ እውነት እንደሆነ ልቦናሽ የሚያውቃል፣ አፍሽም መስክሯል። ይቅርታ ጠይቂ። አጨብጭባችሁ ለጌታ ክብር ስጡ። ያድናል። አጨብጭባ ለጌታ ክብር ስጥ። ለኢየሱስ ክብር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ይቅር በላቸው። ከመጨረሻው ጩኸት እንጀምር። በአንድ ቤተ እምነት ውስጥ የሚደረግ ተቀብቻለሁ አልተቀባም ምን እንደሆነ አላቅም። የእሱ ውጤት መጨረሻ ላይ በቤተ ክርስቲያን ውስጥ ከሆነ እንግዲህ አዳራሽ ውስጥ ተሰብስበዋል ሰው። ይህቺ ሴት የምታደርገው ክርክር ነቢይ ነኝ ባያት ነቢይ ነኝ ባይዋ ተጭናት መጥፎ ስሜት እንዲሰማት ስላደረገች በስሜቷ ስላዘነች ልጅቷ የተነሳችው የሚቀርጻትን ካሜራማን አትቅረጸኝ ብላ ለመሸፈን ነው። ለምን ተጠቀመችበት? መንፈሱ ነው የተቆጣው። ልጅቷ ናት የተቆጣችው። መንፈስ ምንም የለም። ልጅቷ ናት የተቆጣችው። Undermine ተደረግ ያለው ተጭነሽኛል፣ ያንን ደግሞ መቀረጽ የለብኝም ላጥፋው ብላ ነው። ምንም መንፈስ የለም። ሁለተኛ አይ ኢትዮጵያ እውነት እግዚአብሔር እየተመላለሰባት ነው ኢትዮጵያ ውስጥ። ልክ እናንተ ቀብቶኛል። ስንቱን ነው ለመቀባት መውረድ መቻል አለበት አይደለም? እየመጣ ነው። ታዲያ እናንተን ለመቀባት የሚመጣ እግዚአብሔር ጦርነቱን ለምንድን ነው ያላየልን? ረሃቡን ለምንድን ነው ያላየልን? የእርስ በርስ መጣላታችን ለምንድን ነው ያላየልን? ሃይማኖትን የሚከፋፍሉ ሃይማኖተኞች መነሳታቸውን ለምንድን ነው ያላየልን? እናንተን ለመቀባት በቃ እግዚአብሔር የውሃ መንገድ አደረገው ማለት ነው ከሰማይ ወደ ኢትዮጵያ ጨርሶም ደግሞ ሌሎቹን ሳያይ እናንተን ብቻ አይቶ የሚጎበኝ። ኧረ ተው፣ በእግዚአብሔር ስም አትቀልዱ። እንደው የሆነ ማህበር አቋቁማችሁ ማህበሩ ሾሞኛል እንኳን ብትሉ ምን አለበት? እግዚአብሔር ቀብቶኛል፣ እግዚአብሔር አስነስቶኛል። እና እኛንም እኮ አስነስቶናል። ትላንትና ስንሰራ ውለን ማታ ተኝተን እሱን አምነን ጠዋት ተነስተናል። በእሱ አንጠራጠርም። የእግዚአብሔርን ማስነሳት አስነስቶናል። እኩል ተነስተናል። ልዩነቱ ጠዋት ከተነሳን በኋላ እኛ ቢሮ ገብተናል። እናንተ ደግሞ እርስ በርሳችሁ ተሿሹማችሁ የሆነ እንብላውን group ስለመጣሽ ኧረ ተው በእግዚአብሔር። በቃ እግዚአብሔር የውሃ መንገድ አደረገው ማለት ነው ወደ እናንተ። እኔ የገረመኝ እግዚአብሔር ተናግሮኛል የምትሉት ሰዎች ስለ ጦርነት አልነገራችሁም? ሀገራችን ውስጥ ስላለው ስለ ረሃብ አልነገራችሁም? ስለ ኑሮ ውድነት እንዴት ነው አላወራችሁም? ስለ ህዝብ ብዛታችን አላወራችሁም? ስለ መሪዎች ሰላም አልነገራችሁም? እንደው ብትነግሩን ማለት ለእናንተ ከቀረበ ነው ወይስ ምንድን ነው? ሌላ እግዚአብሔር ነው? እኔ ግራ ገባኝ እኮ። ሲነግራችሁ ባካችሁ ጠይቁ። ማለት በእግዚአብሔር ስም ቦርጭ ንዳለው የምትል ሴትዮ ናት ይቺ ሴትዮ። እንግዲህ ቦርጩን እኮ ስፖርት መስራት ነው ጠዋት ተነስቶ፣ ሌላ ነገር እኮ አይደለም። በቃ ከዛ አመጋገብን ማስተካከል ነው። እግዚአብሔር ለምን እዚህ ጣልቃ ውስጥ ይገባል? ስንት ነገር መጠየቅ እያለብን ቦርጭ ቀንስልናል፣ አመጋገብን መቀነስ ነው። አሁን የእግዚአብሔር ታምር በቦርጭ ሁሉ ይታል። ሆድ ውስጥ እኮ ስንት ትል ያለበት እሱን መፈወስ የሚችል አምላክ ነው። ለምንድን ነው ያልሆነ ቦታ ላይ የምታነሱት? ለምንድን ነው በእግዚአብሔር ስም የምትነግዱት? አሁን ካየናቸው ትልልቅ ከሚመስሉ ሰዎች ይቺ የምታያት ሕፃን መንገዱን ለመከተል የጀመረች ይመስላል። ተመልከቷት፣ ከትላልቆቹ ሕፃኖቹ ስለበለጡ።
ሰላም ሁለት እስክስክስ and አሐዱ አምላክ።
አሐዱ አምላክ አሜን።
አሜን። Good job.
በጥበብ ያሳድግሽ የኔ ልጅ። የልጅ አንደበት ይጣፍጣል። ማለት እንዲህ አይነት ያለፍነውን ነገር በተኮላተፈ አንደበትም ቢሆን በስመ አብ ነው ልንል የሚገባው። ከዚህ ውጪ ምንም ልንል የሚገባን ነገር ያለ አይመስለኝም። ይህንን በስመ አብ ብለን እንደዚህ አይነቱ ሰይጣን እንዲርቅልን ነው። የህፃናቱን ታዳጊ ካሳዩዋቸው አይቀር ልጆቻችንን በምን መልኩ እያሳደግን ነው? ክቡራን ተመልካቾቻችን፣ የአብነት ትምህርት ቤት ሄደው እንዲማሩ ባናስችልም እንኳን የዘወትር ጸሎትን መጸለይ ይችላሉ ወይ? ትምህርት ቤቶቻችን መቼም ከአማርኛው ከግዕዙ ይልቅ ለእንግሊዝኛው የቀደሙ ናቸው። በሃይማኖት ስነ ምግባር የታነጹ ትምህርት ቤቶችን ደግሞ ቁጥራቸው አነስተኛ፣ እሱም ጫናው ከፍተኛ ነው። ምናልባትም እንግዲህ የቅዱስ ገብርኤል ትምህርት ቤቶች አሉ፣ እንደዚሁም ደግሞ የአቡነ ጎርጎርዮስም አሉ። እነዚህን የመሳሰሉ ትምህርት ቤቶች ልጆቻችን በስነ ምግባር አንጸው ከማሳደግ ጎን ለጎንም ደግሞ በሃይማኖትም ኮትኩተው የሚያሳድጉ ትምህርት ቤቶች ናቸው። ከቻላችሁና እግዚአብሔር ከረዳችሁ የ2017 ዓ.ም. የትምህርት ዘመንን በእነዚህ ትምህርት ቤቶች ላይ ልጆቻችሁን አስመዝግቡ ብቻ ሳይሆን እነዚህን ትምህርት ቤቶች ለማሳደግ ለማስፋት የሚደረጉ አክሲዮን ግዢዎች ከሆኑ አክሲዮኖች ላይ መሳተፍ መቻል አለባችሁ። ልጆቻችን መልካም ሆነው እንዲያድጉ፣ ከልጅነታቸው ተኮትኩተው እንዲያድጉ ከሚያደርጉ ኃላፊነት ከተሰጣቸው መካከል አንደኛው ትምህርት ቤቶች ናቸው። ዛሬ ላይ በኑሮው ችግር፣ በስራ ሁኔታ፣ በብዙ ነገሮችን በለው ከልጆቻችን ጋር የምናሳልፈው ጊዜ አንሶ በትምህርት ቤት የሚያሳልፉት እልፍ እንደሆነ የምናውቀው ጉዳይ። ስለዚህ ትምህርት ቤቶቻችን ለነገ ልጆቻችን ማንነት መሰረት ናቸውና በእነዚህ ቦታ ላይ ልጆቻችሁ እንዲውሉ እውቀትን እንዲቀስሙ አድርጉ ብዬ አስባለሁና ይህንን ሳስብ አንድ ታዳጊ ብላቴና በዚህ መልኩ አስገረመኝና ይደግ በሉት እባካችሁ።
ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ለሰብሖቱ ስሙ ያንቅሀነ።
አሜን።
ወአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘአስተርአየ ለነ ሲሳየ ወአራዘረ።
እስመ ለዓለም ምሕረቱ።
ወለተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
ነአምን ስብሐተ ወአኮቴተ።
ስብሐት እያለ ነው ከማዕድ በኋላ ማለት ነው። ልጆቻችን በዚህ ልክ ቢሆኑ ቢመጡ እንዲሆኑ እኛ ኃላፊነት አለብን። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። በመጨረሻ ቪዲዮአችን አንድ ነገር ልጋብዛችሁ። ታቦት ማየት ትፈልጋላችሁ? ታቦትስ ምንድን ነው? ዶክተር ቴዲን እንስማ እስቲ በጣም በሚያስገርም መልኩ።
በጣም ወደዚህ ጠጋ በሉ። በጣም በጣም ጠጋ በሉ። ሚስጥር ስለሆነ ነው የምነግራችሁ። ጥያቄ ይሰማችኋል? ቄሶቹ እንዳይሰሙ እነሱ ይቆጣል። ታቦት አይታችሁ ታውቃላችሁ? ጽላት ታቦት፣ ታቦት አይታችሁ ታውቃላችሁ? ታቦት ጽላት ሲዘጋጅ ምን እንደሚመስል አታውቁም? አይታችሁ ታውቁም? ታቦት እሺ፣ ማየት ትፈልጋላችሁ? ታቦት ምን እንደሚመስል አንፈልጋለን የሚባል የለም ወይ? እንፈልጋለን? አትፈልጉም? እሺ፣ ዙራ ሌላ የሚፈልግ። መጽሐፍት በሶስት ይከፈላሉ። ሶስት አይነት መጽሐፍ አለ በዓለም ላይ። አንደኛው መጽሐፍ የረከሰ መጽሐፍ ነው። እርኩሳን መናፍስት እኩያት አጋንንትን የሚጠራ፣ የሌላ ቤተ እምነት መገለጫ፣ እምነት የሚያስክድ ፍልስፍናም ከሆነ እርኩስ መጽሐፍ ይባላል። ሁለተኛው ምኑን መጽሐፍ ይባላል። ምኑን መጽሐፍ ማለት አሁን ልጆቻችን የሚማሩባቸው የአካዳሚክ መጽሐፍት ናቸው። እነዚህ የተናቀ በመንፈሳዊ ሲታይ እዚህ ግባ የማይባል ነው። ሶስተኛው መጽሐፍ ቅዱስ መጽሐፍ ይባላል። ከርኩስ ከምኑንና ከቅዱስ መጽሐፍ የከበረው በጣም የትኛው ነው? ቅዱስ መጽሐፍ በሁለት ይከፈላል። አስራ የሚባል Bible የምንለው 80 አሐዱ አለ። ሁለተኛው የዚህ ልጆች የሚባሉ አሁን የሚጻፉ ብዙዎቹ ድርሳናት፣ ተአምራት፣ ገድላት፣ ስንክሳር፣ ሃይማኖተ አበው ወዘተርፈ አዋልድ መጽሐፍት ይባላል። ከአስራው Bible መጽሐፍ ቅዱስ 81ዱና ከአዋልድ መጽሐፍት በጣም የከበረው የቱ ነው? አስራ ዋናው መጽሐፍት። አስራው መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳንና አዲስ ኪዳን ይባላል። ከብሉይ ኪዳንና ከአዲስ ሁለቱም ቅዱሳን ናቸው። በጣም የከበረው የቱ ነው? አዲስ ኪዳን። ከአዲስ ኪዳን መጽሐፍት ነው በጣም የከበረው አራቱ ወንጌል ነው። የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስና የቅዱስ ዮሐንስ ወንጌል ይባላል። ከአራቱ ወንጌላት በጣም የከበረው ደግሞ የቅዱስ ዮሐንስ ወንጌል ነው። አንድ ካህን ዛሬ ጠዋት ቅዳሴ ስትሄዱ መስዋዕት ሰውቶ ህብስትና ወይኑን ቤተልሔም አዘጋጅቶ ወደ ቤተ መቅደስ ገብቶ በቅድስተ ቅዱሳኑ ለቅድሳቱን ለቅድስና ሊያዘጋጅ ሲገባ ቤተ ክርስቲያኑ ተዘርፎ ጽላት ተሰርቆ ቢያይ ይወጣና ምዕመናን ይቅርታ ቅዳሴ ልቀድስ ነበር ግን ታቦቱ ቦታ ላይ ስልል ቅዳሴ አይልም። የሰማችሁን እና ምን ያደርጋል? የቅዱስ ዮሐንስ ወንጌል የከበረውን መንበሩ ላይ ያስቀምጥና መስዋዕት ይሰዋል፣ ቅዳሴውን ይቀድሳል። ከዚያስ ህብስቱና ወይኑን ስጋ መለኮት ደመ መለኮት ወደ ማድረግ ይቀይራል። የታቦትና የጽላት ያህል ክብር ያለው ታላቁ ወንጌላችን የቅዱስ ዮሐንስ ወንጌል ነው። ታቦት አይታችሁ ለማታውቁ ታቦት ይሄ አያችሁ፣ የጽላት ያህል ክብር ያለው ይባላል። ህፃናት ሀሁ ከተማሩ በኋላ የሀሁ ፊደልን ደግሞ በአቡጊዳ matrix እንዲለዩ ከተደረገ በኋላ መልእክተ ዮሐንስ፣ ወንጌል ዮሐንስ ያነባል። የንጽህና ወንጌል ነው። ባህታውያን ይህን ወንጌል ተሸክሞ በየቦታው ይንቀሳቀሳሉ። ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ድል ለመንሳት ጾር ስጋዊ ፍላጎት ፍትወት ሲሰለጠንባቸው ይህን እያነበቡ እሳታዊ ጠባያቸውን ያስታግሳሉ። ይሄ ከምዕራፍ 1 እስከ ምዕራፍ 21 ቁጥር 50 ድረስ ያለውን በምዕራፍ ቅደም ተከተል ሳይሆን የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ ተብሎ የተዘጋጀ።
ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ቆይታንም ስላደረጋችሁ ከልብ ነው የማመሰግነው። ነጋሽ በዳዳ ነኝ። ነጋሽ ሚዲያን like፣ share፣ subscribe በማድረግ እንግዲህ ከፍ እናድርገው ተደራሽነቱን በማምጣት እንደ እግዚአብሔር ፈቃድ ብዙ የምንሰራቸው ስራዎች አሉ። ብዙ የምንመልሳቸው ሊመለሱልን የሚገቡ ጥያቄዎች አሉ። እነሱንም ይዘን ከእናንተ ጋር ቆይታ እናደርጋለን። ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ በዮድ አቢሲኒያ ተሰናድቷል። ዮድ አቢሲኒያ ጉዞ አዘጋጅ ተቋም ብቻ ሳይሆን ፍጹም ክርስትናን የተላበሰ ክርስቲያናዊ ስነ ምግባርን የያዘ የጉዞ ወኪል ነው። ወደ ቅድስት ሀገር ይዟችሁ የሚሄደው ደግሞ ሊያስጎበኛችሁ ሳይሆን ሊያሳልማችሁ ነው። ከቅድስት ሀገር ኢየሩሳሌም ሀሳባችሁ ካለ ምርጫችሁን ዮድ አቢሲኒያ አድርጉት። በእርግጠኝነት በእጥፍ ታተርፉበታላችሁ። በስነ ምግባራቸው፣ በአገልግሎታቸው ትደሰታላችሁ። ከዚህ መርሃ ግብር የሚገኘው አገልግሎት ከዚህ የሚገኙ ትርፎች እንኳን ካሉ መልሰው ለአብያተ ክርስቲያናት ግንባታ ለክርስቲያናዊ ስራ ነውና በዮድ አቢሲኒያ ጉዞ ወኪል መሄድ አንድም ክርስትናን የተላበሰ ስርዓትን ካለው ተቋም ጋር አብሮ መሄድ ነው። ሁለትም ደግሞ በሚገኙት ጥቂት ትርፎች ከሆኑ ካሉ እንኳን መልሶ ለቤተ ክርስቲያን የሚውሉ የበረከት ስራ የሚሰራበት ድንቅ ኦርቶዶክሳዊ ተቋም ነውና እግዚአብሔር ከእናንተ ጋር ይሁን። ማስታወቂያውን ተከታትለን እዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።